ይስጥልኝ እህቴ፣ እንደምን አለሽ?
እግዚአብሔር ይመስገን። እንደምን አላችሁ?
አለሁ፣ ደህና ነኝ። እንደው ምን ቋንቋ ነው በደንብ የምትችይው? አማርኛ ነው ኦሮምኛ ነው? በምን እናውራ?
አይ፣ በአማርኛም ጠይቀኝ፣ አማርኛም ኦሮሞኛም እችላለሁ።
እሺ፣ እንግዲህ እየሰማው እንዳለው ከሆነ ንብረት ያንቺ ወንድም ነው።
አዎ፣ ወንድሜ ነው። ከአባት ከአንድ እናት እና ከአንድ አባት ነው የተወለደ ነው። ስለዚህ እሱ ደግሞ አሁን አድጎት ካደገ በኋላ ይሄ እህቶችም ወንድሞችም አይደለም ብሎ፣ አባቴም አይደለም ብሎ ሌላ አባትም ሌላ እናትም እየፈለገ ነው ያለው።
አዎ፣ ትክክል ነሽ። አሁን እንግዲህ social media ላይ እየተመለከትን እንዳለን ከሆነ የሀይሌን አባት የኔ አባት ነህ ብሎ እንግዲህ ወደ ሀይሌ ጋር ሄዶ የዲኤንኤ ምርመራም እያደረገ ይገኛልና አንቺ ወንድሜ ነው ብለሽ ነው አይደል የምታምኚው እሱን?
አዎ፣ ከአንድ አባትና ከአንድ እናት እየተወለደ ነው እኔ ማስታውሰው። በቃ ለዚህ እናቴ ወንድሜ ነህ ስለው እሱ አያምንም።
እሱ እንግዲህ ንብረት ብሎ እንደሚለው ከሆነ እህቶቼም ወንድሞቼም በመልክ እኔን አይመስሉም፣ የተለዩ ናቸው፣ የአባቴንም መልክ አልያዝኩኝም ብሎ እያለ ነው እና ትክክል ነው። ግን እንደው ይሄንን ግለጪልን እንደው ለተከታዮቻችንም፣ ንብረት ወንድምሽ በመልክ አንቺንም ይሁን ወንድሞችሽን እህቶችሽን አይመስልም፣ ትክክል ነው?
አዎ፣ እኛን በእርግጥ አይመስልም። ግን እሱ ገንዘብ ፈልጎ ነው መሰለኝ ወደ ሀይሌ ሄዶት አይ እነዚህን ሰዎች አልመስላችሁም ያሉ ነው። ግን እኔ የእሱ ታላቅ ነኝ እና ከአንድ አባትና ከአንድ እናት ነው የተወለድነው እኛ።
እንደው ስለ እድገቱ፣ እንደው ስለ ንብረት እድገት ብታጫውቺን ብትነግሪን። አንድ ላይ ነው ያደጋችሁት? አንቺ ታላቁ ነኝ ብለሻልና ታላቁ ከሆንሽ እንግዲህ አስተዳደጉን ታውቂያለሽና አንድ ላይ ነው እድገታችሁ?
አይ፣ እኔ አሰላ ነው ያደግኩት። እሱ ደግሞ አክስቴ ወስዳ ሻሸመና ነው ያደገችው። ግን ከአንድ አባትና ከአንድ እናቴ የተወለድንን መሆኔን ነው የማውቀው እኔ።
ሻሸመኔ ነው ሄዶ ያደገው?
አዎ፣ እሱ ሻሸመኔ ነበረ ያደገው። እኔ
በአክስትሽ እጅ ነው ያደገው?
አዎ፣ በአክስቴ እጅ ስላደገ ነው ይሄ እናቴም አባቴም አይደለም ብሎ እየካደ ያለው። የትም ቢያድግ ግን ወንድሜ ነው።
እንደው ለምን ይሆን ንብረት አንቺም ከወንድሞቹም ከእህቶቹም እንደዚሁም ከእናቱም ከአባቱም ተነጥሎ እሱ ለብቻውን ሻሸመኔ ሄዶ ያደገበት ምክንያት ምንድን ነው? ለምንድን ነው ከእናንተ የተለየው?
አክስቴ ብቻዬን ከሚሆን እሱን ወስጄ፣ የወንድሜን ልጅ ወስጄ እዛ አሳድጋለሁ፣ እዛ አስተምሯለሁ፣ እዛ ይሻላል ብላ ነው የወሰደችው እና እዛ በቃ ተምሮት ምን ብሎ አድጎ መጥቶ ነው እኛን የካደን።
እየሰማው እንደሆነ ከሆነ ንብረት ወንድማችሁ አይደለሁም ብሎ ሀይሌ ጋር ሄዶ የሀይሌን አባት የአንተ አባት የኔም አባት ሊሆን ይችላል፣ መልኬም አንተን ነው የሚመስለው ብሎ እያለ ነው እና እንደው ይሄንን ሲሰማ የንብረት አባት ወይም ደግሞ የአንቺ አባት የሁላችሁም አባት ምን አለ ይሆን እንደው በሰዓቱ?
አባታችን ያው እስከ 30 አመት ማምኖ ልጄን ነው ይሄ እስካሁን ድረስ እንዴት እሱ አባቴ አይደለም ብሎ ሊካድ ቻለ? በቃ እኛንም ሁላችንም ጠርጥሮ በቃ ተጠራጥሮት እናቴንም ደብድቦታል። እሱ ራሱም ለራሱ ታሟል። በቃ እኔ እስከ ዛሬ ያሳደግኳችሁ ልጆች አይደላችሁም ብሎ በቃ እየተጠራጠረ ነው ያለው እኛንም። ለዚህ በቃ እሱ ግን ወደ እኛ ተመልሶ አባቴ ይቅርታ አድርግልን ብሎ ወደ እኛ ብመለስ ደስ ይለኛል። ለዚህ አባቴም ታሟልና ብመለስ ጥሩ ነው ብዬ አስባለሁ። ወንድሜን እኔ መቼም ማውቀው ወንድሜ መሆኑን ነው። እኔ የእሱ ታላቅ ነኝ። እሱ ሌላ ሀገር ስላደገ ግን አባትና እናቱን መካድ የለበትም ብዬ ነው ማምነው። እዚህ ወደ እኛ መጥቶ ወደ አባቱንም እህታችንንም እህቶችንም በሙሉ እናቱንም አባቱንም መጥቶ ይቅርታ ቢጠይቅና እኛም በተቀበልነው ደስ ይለኛል ብዬ አስባለሁ።
አሁን ሚዲያ ላይ ምንድን ነው የሚነሳው? የንብረት አባት ወይም ደግሞ የእናንተ አሰላ ላይ የእናንተ ቤትና የሀይሌ አባት ቤት ጎን ለጎን ነው። ንብረት እንደ ምክንያት የሚያነሳው እኔ አሰላ ነው የተወለድኩት እና አሰላ ደግሞ የሀይሌ አባትም እዛው ከእናንተ ቤት ጎን ነው ያለው ይባላል እና በዛ ምክንያት ነው እንግዲህ ሀይሌ ምናልባት የሀይሌ አባት ከአንቺ እናት ልጅ ወልዶ ይችላል በሚል ምክንያት ነው እንግዲህ ንብረት የተጠራጠረውና አንቺስ የሀይሌን አባት ታውቂያቸዋለሽ?
የሀይሌን አባት አውቃለሁ። የእኛ ጎረቤት ነው። ቡና አንድ ላይ ነው የምንጠጣው። የእኔ ትንሽ ሆኜ ነበረ ማውቀው።
እሺ፣ እንደው የሀይሌ አባት መልክና የንብረት ወይም ደግሞ የአንቺ ወንድም መልክ ተመሳሳይ ነው?
አዎ፣ ተመሳሳይ ስለሆነ የሀይሌ አባት ልጅ ነኝ ብሎ እንትን እያለ ነው። ግን እኛ የምናውቀው የእኛ ልጅ መሆኑን ነው።
እሺ፣ እንደው ንብረት አባቴን ፍለጋ ብሎ ወደ አዲስ አበባ ከሄደ በኋላ የአንቺ አባትና የአንቺ እናት እንደተጣሉ ነገርሽናልና እንደው ምንድን ነው የጸባቸው ምክንያት? ልጁ እንግዲህ እንደፈለገ ማለት ይችላል። መልኩ ስለተመሳሰለ ነው ሄዶ ኃይሌን ወንድሜ ልትሆን ትችላለህ ብሎ የጠየቀውና እናትሽና አባትሽ ምንድን ነው ብለው ነው የተጣሉት?
አይ፣ እኛ የወለድነው ልጆች፣ እኛ የወለድነው ልጅ እንዴት ብሎ የሰው ልጅ ነኝ ብሎ እንዴት የወንድሞቹና እህቶቹ እዚህ እያለ እንዴት የሰውን ልጅ ሄዶ ወንድሜ ነው ብሎ ምናምን ብሎ እንዴት ወደ እሱ ይቀርባል በሚል ሀሳብ ነው። እናትን ተጠራጥሮ ነው፣ እንዴት ከሌላ ሰው ነው እንደወለድሽው ንገሪኝ ብሎ እናትን አንቋት ይዞታል። በቃ በሱ ምክንያት ነው፣ በወንድሜ ምክንያት ነው እናትን የደበደባት። ከሌላ ሰው ነው እንደወለድሽው ብሎ እየተጠራጠረ ነው ያለው። የወለድሽውን አባት ንገሪኝ፣ እንዴት ከወንድሞቼ ጋር አይመሳሰልም ብሎ እኔንን ምክንያት ልፈጥር የቻለው ሌላ አባት ወይም እኔ መሆኔን አልነገርሽውም ወይ ከሌላ ሰው ነው የወለድሽው ምናምን ብሏት ነው እናት
ሌላ ሰው ነው ወይ የወለድሽው ብለው ነው እንግዲህ እናትሽን የደበደቧት።
አዎ፣ ለሱ መረጃ ስጭኝ እንደም ወይ ያራገሽው ምናምን እያላት ነው እየተጣላ ያለው። ያው በዛ ምክንያት ነው የተጣሉት፣ በወንድሜ ምክንያት ነው።
ወንድሜ ነው ብለሽ ነው አይደል የምታምኚው እሱን?
አዎ፣ ከአንድ አባትና ከአንድ እናት የተወለደ ነው እኔ ማስታውሰው። በቃ ለዚህ እናቴ ወንድሜ ነህ ስለው እሱ አያምንም።
እሱ እንግዲህ ንብረት ብሎ እንደሚለው ከሆነ እህቶቼም ወንድሞቼም በመልክ እኔን አይመስሉም፣ የተለዩ ናቸው፣ የአባቴንም መልክ አልያዝኩኝም ብሎ እያለ ነው እና ትክክል ነው። ግን እንደው ይሄንን ግለጪልን እንደው ለተከታዮቻችንም፣ ንብረት ወንድምሽ በመልክ አንቺንም ይሁን ወንድሞችሽን እህቶችሽን አይመስልም፣ ትክክል ነው?
አዎ፣ እኛን በእርግጥ አይመስልም። ግን እሱ ገንዘብ ፈልጎ ነው መሰለኝ ወደ ሀይሌ ሄዶት አይ እነዚህን ሰዎች አልመስላችሁ ያሉ ነው። ግን እኔ የእሱ ታላቅ ነኝ እና ከአንድ አባትና ከአንድ እናት ነው የተወለድነው እኛ።